السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى ዛሬ ላስታውሳችሁ የምፈልገው አስባበ ኑዙል ስለሚባለው ነገር ነው ማለት ነው። አስባበ ኑዙል ማለት በቁርአን ወይንም በሐዲስ አንድ የሸሪዓ ፍርድ ወይንም አንድ የቁርአን አንቀጽ ወይንም አንድ ሐዲስ ለምን ሰበብ ወረደ የሚለው ማስረጃ እንይዛለን ማለት ነው። ቁርአንን ወይንም ሐዲስን ሙጀረደን ስንሰማውና በምን ሰበብ ወርዶ እንደነበር ስናቅ ይለያል። ለምሳሌ አላሁ ስብሓነሁ ወተዓላ ሱረቱል ኢኽላስን አውርዷታል። ከቁርአን ምዕራፎች ሁሉ የቁርአንን አንድ ሶስተኛ ትይዛለች ተብሏል። ለምንድን ነው እንደዛ የተባለችው ነው ጥያቄው። ብዙ ጊዜ ስለሷ ሲወራ ይሰማል። ሰበቡ ምንድነው የወረደችበት? ስለዚህ አስባበ ኑዙል ማለት በምን ሰበብ ይሄ አንቀጽ ወረደ። ባላህ ፈቃድ ሶስት ሱራዎች ላይ ያንጠለጠለ ወይንም ሁለት ሱራዎችና አንድ አንቀጽ ላይ ያንጠለጠለ ውይይት ይሆናል የዛሬው ዳዕዋችን ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ሰዎች መጡና ምን አሏቸው? ኡንሱብ ለና ረበክ፣ እስቲ ያንተ ጌታ ከምን የተሰራ ነው ንገረን አሏቸው። ምክንያቱም እሳቸው በተላኩበት ሰዓት ዓለም ላይ በተጨባጭ እንዳለ የሚያመልኩት አሁንም ከአላህ ውጭ የሚያመልኩ ሰዎች የሚያመልኩት ምንን ስለሆነ ፍጡርን ስለሆነ የሚያመልኩት። ነሷራዎች ዒሳን ያመልካሉ አይደል? ዒሳ የማን ልጅ ነው? የመርየም ልጅ ነው። ይሁዳዎች ዑዘይርን ያመልካሉ። ዑዘይርም እንደዚሁ ከአባትና ከእናት የተገኘ ነው። መጡና ነቢዩ ሰለላሁ ዐለይሂ ወሰለም አዲስ ሃይማኖት ይዘው መጥተዋል ስላሉ የሰው ልጆች የተፈጥሮን ሃይማኖት ይዘው መምጣታቸውን ረስተው ምን አሉ? ያንተ ጌታ አላህ የምትለው ከምንድን ነው የተሰራው? እስቲ የዘር ሐረጉን ንገሩን አሏቸው። እሳቸው ልዩ የሚያደርጋቸው ከአላህ ወሂ ካልመጣላቸው ዝም ነው የሚሉት። የአላህ መልእክተኛ ዝም አሉ። ምን እስኪወርድባቸው ድረስ? የሚቀጥለው አንቀጽ እስኪወርድባቸው ድረስ። አላህ ምን አለ? ቁል ሁወ አላሁ አሐድ አላሁ ሰመድ ለም የሊድ ወለም ይውለድ ወለም የኩን ለሁ ኩፉወን አሐድ። እቺ መልስ ሆነችና ምን ተባለ? እቺ ምዕራፍ እኮ የቁርአን አንድ ሶስተኛ ናት ተባለ። የነሱ ጥያቄ ምን ነበረ? የመጣውስ መልስ ምን ይላል? የነሱ ጥያቄ የኛን ፈጣሪ አላህ የተባለውን አርራህማን የተባለውን አርራሂም የተባለውን ምን ሊያደርጉ መጡ? ከምንድን ነው የተፈጠረው ብለው ጠየቁ። የዘር ሐረጉን ንገረን አሉ። ይሄው ስለ አላህ ምትገልጽ ምታብራራ መጣች። ቁል በል አንተ ነቢያችን ሆይ አላሁ አሐድ፣ አላሁ አላህ እኮ አሐድ ማለት አንድ ነው፣ ጥንት የነበረ ነው፣ ኋላም ብቻውን ቀሪ ነው። አልሐዩል ቀዩም ላ ተእኹዙሁ ሲነቱን ወላ ነውም፣ አንድ ነው። ይኸው ተውሂድ ተገለጸ። በብቸኝነት ሊመለክ የሚገባው እሱ ነው። አላሁ ሶመድ። አሁንም ሌላ ማብራሪያ መጣ ስለ አላህ። አላህ ደግሞ እኮ ማለት የሁሉ መጠጊያ ነው። ከሱ ውጭ ያሉት በጠቅላላ መላእክቶቹ ወደሱ ነው የሚጠጉት። ፍጡራን ሲቸግራቸው ወደሱ ነው የሚሸሹት። ሰውም ጂንም ሁሉም ፍጡር መጠጊያው ማን ነው? የፍጡራን ሁሉ መጠጊያ አላህ ነው። አላሁ አሶመድ። ከዛ መልሳቸው ሊመለስላቸው ነው። ይሄን የሚያሟላው አላህ እኮ ከነውር ከጎዶሎ የጸዳ ነው። ለም የሊድ አልወለደም፣ ወለም ይውለድ አልተወለደም፣ ወለም የኩን ለሁ እሱን ደግሞ የሚመስለው የለም፣ ኩፉወን አሐድ አንድም ቢጤ ደግሞ እሱን አይመስለው። ስለዚህ እቺ አንቀጽ ደጋግመን የምናነባት ትልቅ እኮ ናት የምንለው ምን ወርዶ ነው ምን ሊያበራራ መልስ ሆና የመጣችው ሰበበ ኑዙሉ ይሄ ነው። ሁለተኛ ነቢዩ ሰለላሁ ዐለይሂ ወሰለም ከ23 ዓመት የነቢያዊ ትግላቸው በኋላ የህይወታቸው መጨረሻ ስትደርስ የመጨረሻዋ ምዕራፍ በሳቸው ላይ የወረደችው ሱረቱ ነስር ትባላለች። ኢዛ ጃአ ነስሩላሂ ወልፈትሕ ወረአይተ الناس يدخلون في دين الله أفواجا فسبح بحمد ربك واستغفره إنه كان توابا። ይሄም በደንብ የሚያብራራልን ትርጉሙን እንየውና ከዛ በምን ሰበብ እንደወረደ እናያለን። ኢዛ ጃአ በመጣ ጊዜ፣ ነስሩላህ የአላህ ድል በመጣ ጊዜ፣ ወልፈትሕ መካም በተከፈተች ጊዜ ተባረውባት አልነበረ? ዞር ብለው እንዲያዩት መካ ሆይ እወድሻለሁ፣ ህዝቦችሽ ባያባሩ ይኖሩ ጥዬሽ አልሄድም አሉ። ወልፈትሕ ማለት ከተባረሩባት በኋላ ተመልሰው ተከፍቶላቸው ይገቡባታል፣ ገቡባት። አላህ ምን አለ? ያኔ አንድ ሰው አይደለም የሚሰልምልህ፣ ورأيت الناس ሰዎችን ታያቸዋለህ፣ يدخلون ሲገቡ፣ في دين الله ወደ አላህ ዲን ከለፋህ ከታገልክ በኋላ أفواجا ጭፍራ ጭፍራ እየሆኑ ነው የሚሰልሙልህ። ባህሬኖች ሰለሙ ይባላል። በአንድ ቀን ይመጡና አንድ ጎሳ ይሰልማል። ያኔ ምን አድርግ አላቸው? ورأيت الناس يدخلون في دين الله أفواجا فسبح ጌታህን አጥራው፣ بحمد ربك እሱን ከማመስገን ጋር፣ واستغفره ማህርታንም ለምነው፣ إنه كان توابا እሱ አላህ እኮ ተውበትንም ይለግሳል ተውበትንም ይቀበላል። التواب ማለት ይሄ ነው። ዑመር ኢብኑል ኸጣብ ምን ያደርጉ ነበረ? ሹራ ያደርጉ ነበረ። ከነማን ጋር? በድርን ከዘመቱ ትልልቅ ከሚባሉ ሶሃባዎች ጋር። አብደላህ ኢብን አባስ ምን ይላሉ? ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ አድርገውላቸዋልና ሌሎች ወጣቶች የኔን እድሜ እኩያዎች እያሉ ዑመር ኢብኑል ኸጣብ እኔን ነጥሎ ያስገባኝ ነበር አለ። የት ላይ? እነዚህ ትልልቅ ሶሃባዎች የሚገኙበት ሹራ ላይ። እሱ ምን ስለነበር? በጣም ወጣት ስለነበር። ሌሎቹ እነዚህ ትልልቆቹ ሰሃባዎች እስኪጠሉ ድረስ አፋቸውንም አውጥተው እስኪናገሩ ድረስ ምን እያሉ ለእኛም እኮ እንደሱ የደረሱ ልጆች አሉን፣ የእኛን ልጆች ከልክለን ለምንድን ነው እሱን የምናስገባው? አብደላህ ኢብን አባስ ምን አሉ? ዑመር የኔን እውቀት ሊያሳያቸው ፈልጎ ነው እኔን ነጥሎ የሚያስገባቸዋል። ዑመር ሹራ መጅሊሱ ላይ ቁጭ ባለበት ጥያቄ አነሳ። ሱረቱ ነስር የወረደችው በምን ምክንያት ነው አለና ትልልቆቹን ሶሃባዎች ጠየቃቸው። ቀጥታ እነሱ የትኛውን መልስ ሰጡት? መካ ስትከፈት እኮ ነው ኢዛ ጃአ ነስሩላሂ ወልፈትሕ የወረደው አሉ። ከዛ ምን አለ ዑመር የእነሱን ከሰማ በኋላ እስቲ አብደላህ ኢብን አባስ ያንተን ልስማ ንገረኝ አላቸው። አብደላህ ኢብን አባስ ምን አለ? ይሄ እኮ የነቢዩን ሞት የሚያመላክት ምዕራፍ ነው አላቸው። እኔም ካንተ ውጭ ሌላ አላቅም አሉት። የነቢዩ ሞት ሰለዋቱ ረቢ ዐለይሂ ወሰላሙ ከዚች ምዕራፍ በኋላ አይሻ ምን ትላለች? ከዚህ በፊት ሩኩዕና ሱጁድ ላይ ሱብሃነ ረቢየል ዐዚምና ሱብሃነ ረቢየል አዕላ እንዳልነበረ እቺ ምዕራፍ ከወረደች በኋላ ቀየሩታል። ምን ብለው? ሱብሃነከ አላሁመ ረበና ወቢሐምዲክ አስተግፊሩከ ወአቱቡ ኢለይክ እያሉ ሩኩዑንም ሱጁዱንም በዛ ቀየሩት። ለምን? ወስተግፊር ቢሐምዲ ረቢክ ኢነሁ ካነ ተዋባ ይላል አይደል? እቺኑ ሲቀይሯት ወደ ዚክር ምን አደረጓት? አላሁመ ረበና አላህ ሆይ ጌታችን ሆይ ሱብሃነከ አላሁመ ወቢሐምዲክ ጥራቻ ይገባህ ከምስጋና ጋር አስተግፊሩከ ወአቱቡ ኢለይክ ወስተግፊር ኢነሁ ካነ ተዋባ አይደል የሚለው? አስተግፊሩከ ምህረትን እለምንሃለሁ ኢነሁ አይደል እዛ ጋር የነበረው እዚህ ጋር ደግሞ ምን ተባለ? ወአቱቡ ኢለይክ ወደ አንተ ደግሞ እመለሳለሁ። ለምን? ወደ አንተ ስመለስ አንተ ንስሐንና ጸጸትን ትቀበላለህና። ስለዚህ ሁለት ይሄንን ያዘ። አንድ ልጨምር፣ ለማንኛውም ሁለት ቁርአን ብዬ ስለነበር ተበት የዳም ተብሎ እንቀራለን አይደል? ተበት የዳ በምን ሰበብ ወረደ? ነብዩ ሰለላሁ ዐለይሂ ወሰለም ወአንዚር አሺረተከ አልአቅረቢን የቅርብ ዘመዶችህን አስጠንቅቅ ተባሉ፣ አስጠነቀቁ። ከዛስ ቁም ፈአንዚር ቁምና አስጠንቅቅ ሲባሉ ተራራ ላይ ወጡ። አረቦች ሆይ ብለው ተጣሩ፣ ሁሉ ሰው ተሰበሰበላቸው። ከዚህ ተራራ ጀርባ ጠላት አለ ብላችሁ ታምኑኛላችሁ ያሉ ካንተ እውነትን እንጂ ሌላ አናቅም አሏቸው። ይልቁንስ ይሄ ከሆነ እውነታው አላሁ ስብሓነሁ ወተዓላ እኔን መልእክተኛ አድርጎ ልኮኛል፣ አስጠንቃቂና አስፈራሪ፣ ላኢላሃ ኢለላህ በሉ ነፃ ትወጣላችሁ አሉ። ያ ቀውሚ ቁሉ ላኢላሃ ኢለላህ ቱፍሊሁ ሲሏቸው ከሰዎች ሁሉ ከተሰበሰቡት ውስጥ አጎታቸው ነበር። ማን? አቡ ለሃብ። ተበት የዳ አቢ ለሃብ አይደል የምንለው እሱ ነበር። እሳቸው ላኢላሃ ኢለላህ በሉ ነፃ ትወጣላችሁ እያሉት እሱ ምን አለ? አሊ ሃዛ ጀማዕተና ለዚህ ነው የሰበሰበን፣ ለዚህ ነው የሰበሰብከን፣ ተበለክ አላቸው። እልም ያርጋህ አላቸው። እሳቸው ላኢላሃ ኢለላህ ካልክ ዱንያ አኼራ ያምርልሃል አሉት። እሱ ምን አደረገ? ወይም እሱ ምን አለ? ለዚህ ነው ወይ የሰበሰብከን፣ እልም ያርጋህ አላቸው። እልም ብሎ ቀረሱ። አላህ ምን አለ መልስ ሊሰጠው? ተበት የዳ አቢ ለሃቢ ወተብ። ይሄ ደግሞ ሰበቡ የወረደው በዚህ ነው። የሱ ብቻ አልቀረም። ወምራአቱሁ ማለት ምን ማለት ነው? ሚስቱ ማለት ነው አይደለ? ሁለቱን ሰዎች የሚመለከት ወረደ። ነብዩ ሰለላሁ አራተኛ ነብዩ ሰለላሁ ዐለይሂ ወሰለም ጅብሪል ለሆነ ሰሞን ያህል ምን ሆነባቸው? ዘገየባቸው። ኡሙ ጀሚል የምትባል ይሄው የአቡ ለሃብ ሚስት የመሐመድ ሰይጣኑ እኮ ጥሎት ሄደ ሸሸው አለች። ማንን? ጅብሪልን። ተወው እኮ የሱ ሸይጣን አለች። አላህ ምን አለ? ወዱሃ። ለዚህ ነው በየመስጂዱ ወዱሃን ማትሰሙበታል። በቀን ውስጥ ወዱሃ አንድ መስጂድ ውስጥ ሳይቀራ ይውላል። ምን ስላለ? እሳቸውን የሚያባሽር ምዕራፍ ስለሆነ ወዱሃ በንጋት በረፋዱ እምላለሁ አለ። والليل إذا سجى ما ودعك ربك وما قلى። እቺን የፈለኩበት ጌታህ እኮ አልተወህም። ልብ በሉ፣ አላህ እያንዳንዷን አንቀጽ እያመጣ ለምን እሳቸው ላይ የደረሰው ፈተና ማንም ላይ ደርሰው ስለማያውቅ ልጅ ቢሞትባቸው አርፈው ይቀመጡ። ዘመድ ከመሆናቸው ጋር ጠላትነታቸው በሽርክ ላይ ሆነው ጥግ የደረሰ ስለነበረ ልጅ ሲሞቱባቸው ልጅ ሞተባቸው ብቻ አይደለም ብለው የሚቆሙት፣ የመሐመድን ነገር ተዉት፣ ልጆቹ ሞተውለታል እኮ ከዚህ በኋላ እሱም ደግሞ ከጊዜ በኋላ ይረሳል። ምላሳቸውን ራሱ እይ። ኢና አዕጠይናከል ከውሰር በምን ወረደች? የነቢዩ ሰለላሁ ዐለይሂ ወሰለም ልጆች ሰባት ነበሩ። ስድስቱንም በቁም እያሉ ቀበሯቸው። ከዛ ምን አሉ ሙሽሪኮቹ? ስለ መሐመድ አትጨነቁ አታስቡ አሉ። ተቆርጧል እኮ የሱ ዘር ከቅርብ በኋላም ይጠፋልናል አሉ። አላህ ምን አለ? ኢና አዕጠይናከ እኛ እኮ ሰጠናህ አለ። ኢና አዕጠይናከ አልከውሰር ከውሰርን ሰጥተናሃል። ጀነት ውስጥ ያለች ድልብ ናት። ፈሰሊ ስገድ፣ ሊረቢከ ለጌታህ፣ ወንሃር እንዲሁም እርድህን ለሱ አድርግ። ኢነ ሻኒአከ አንተን እኮ የሚያነውርህ አንተን እኮ በመጥፎ የሚያነሳህ ነው አብተር የተቆረጠው እንጂ አንተ የተቆረጥክ አይደለህም። ወረፈዕና ለከ ዚክረክ ልጆችህንም ብንወስድ ያንተን መወሳት ከኛ ጋር አቆራኝተን እንዲያውም የበላይ ያደረግነህ። አሽሀዱ አን ላ ኢላሃ ኢለላህ ብሎ እስልምና አለ እንዴ? የለም። ወአሽሀዱ አነ ሙሐመድን ረሱሉላህ ካላልክ ሙስሊም አትሆንም። አዛን አለ እንዴ? አሽሀዱ አን ላ ኢላሃ ኢለላህ ብለህ አሽሀዱ አነ ሙሐመድን ረሱሉላህ ሳትል ሐታ ከዚህ ምድር ላይ ስንሰናበት ፋቲሃ ከተቀራ በኋላ ሰለዋት አለ ነቢ ነው ምን የሚደረገው የሞተው ጀናዛ ላይ የሚቀራበት። የውመል ቂያማ ይሄ ሰው ተናግሮት እኮ ስሙንም ይኸው ህዝቡ አያውቀውም አይደለ? እሱ ተቆርጦ ቀረ። ነቢዩ ሰለላሁ ዐለይሂ ወሰለም ኸልቅ ተሰብስቦ በተጨነቀበት ምን ይፈጠራል? ኸልቁ ጠቅላላ ወደ እሳቸው ይሄዳል። አማልዱም ብሎ አዎ እኔ ነኝ ለዚህ የተገባሁት ይላሉ። አይደለም ተቆርጠው ሊቀሩ የዚህ ኡመት ብቻ አይደሉም። ከመጀመሪያ እስከ መጨረሻ ያሉት ሰዎች ተሰብስበው ጀነትን የሚያስከፍቱት እሳቸው ናቸው። አላህ ፍርድ እንዲሰጥ በባሪያዎቹ መካከል ሰበብ የሚሆኑት ታላቁ አማላጅ ማን ናቸው? እሳቸው ናቸው። ስለዚህ ሰበበ ኑዙሉን ማወቅ ግድ ይለናል። በዚህኛዋ ሁለት ምዕራፎች እናቆማለን ባላህ ፍቃድ። عن أبي هريرة رضي الله عنه ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና قال لما نزلت على رسول الله صلى الله عليه وسلم ነብዩ ሰለላሁ ዐለይሂ ወሰለም ላይ በወረደች ጊዜ ምን لله ما في السماوات وما في الأرض وإن تبدوا ما في أنفسكم أو تخفوه يحاسبكم به الله። لله ለአላህ እኮ ነው ما في السماوات وما في الأرض በሰማያትም በምድርም ያለው በጠቅላላ እኮ ለአላህ ነው። وإن تبدوا ما في أنفسكم በውስጣችሁ ያለውን ግልጽ ብታወጡት أو تخفوه ብትደብቁትም يحاسبكم به الله አላህ ይተሳሰባችኋል የሚለው አንቀጽ ወረደ። አሁን እኛ ሁልጊዜ ምን እንላለን? ማታ ማታ ልንተኛ ስንል آمن الرسول بما أنزل إليه من ربه والمؤمنون ቀርቶ የተኛ ይበቃዋል ስላሉ ረሱል ሰለላሁ ዐለይሂ ወሰለም ቀርተን እንተኛለን አይደል? ለምንድነው ግን ይሄ ሁለት ምዕራፎች آمن الرسول የሚለው የወረደው ራሱ ሰበቡን ስናቅ አሁን ዲኑ ይጣፍጠናል። ልክ እቺ አንቀጽ ስትወርድባቸው አንቀጿ ከባድ ናት፣ ልብ በሉ። ውስጣችሁ ያለውን አለ አላህ ብታወጡትም ብትደብቁትም አላህ ይተሳሰባችኋል አለ። አባ ሁረይራ ምን አሉ? اشتد ذلك على أصحاب رسول الله صلى الله عليه وسلم። እቺ አንቀጽ እኮ ለነብዩ ባልደረባዎች ሰለላሁ ዐለይሂ ወሰለም በጣም ከበደቻቸው። فأتوا رسول الله صلى الله عليه وسلم ነብዩ ሰለላሁ ዐለይሂ ወሰለም ዘንድ መጡና ثم بركوا ከዛም ተንበረከኩ على الركب በጉልበታቸው فقالوا ከዛም አሉ አይ ረሱልላህ አንቱ የአላህ መልእክተኛ ሆይ ኩሊፍና እኛ እኮ ከዚህ በፊት ስራ ተሰጥቶን ነበር። ሚነል አዕማል ከስራ በኩል ما نطيق ምንችለውን ስራ እኮ አላህ አዞን ነበረ። ምንን ይመስል الصلاة ስግደትን፣ والجهاد መታገልን፣ والصيام ጾምን፣ والصدقة ሰደቃ መስጠትን። وقد أنزلت عليك هذه الآية አሁን ግን በእርግጥ እርሶ ላይ እኮ እቺ ምዕራፍ እቺ አንቀጽ ተወረደችቦት ولا نطيقها እቺን እኮ አንችላትም አሉ። አስታራቂው መጡ። ማናቸው አስታራቂው? ረሱል ሰለላሁ ዐለይሂ ወሰለም። ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። አቱሪዱን ትፈልጋላችሁን አንተቁሉ ማለትን ከማ ቃለ አህለል ኪታበይን ሚን ቀብሊኩም ከናንተ በፊት የነበሩት አህለል ኪታቦች ይሁዳና ነሷራዎች እንዳሉት ማለት ትፈልጋላችሁን አሏቸው። ሰሚዕና ወአሰይና እነሱ ሰምተናል ትእዛዙን አንፈጽምም ነበር ያሉት። በል ይልቁንም ቁሉ በሉ አሏቸው። ምን በሉ? ሰሚዕና ሰምተናል፣ ወአጣዕና ታዘናል፣ غفرانك ربنا ጌታችን ሆይ ማረን፣ وإليك المصير መመለሻችንም ወደ አንተ ነው በሉ አሏቸው። قالوا ሶሃባዎችም አሉ سمعنا ሰምተናል፣ وأطعنا ታዘናል፣ غفرانك ማረን፣ ربنا ጌታችን ሆይ፣ وإليك المصير መመለሻችን ወደ አንተ ነው አሉ። فلما اقترح القوم وذلت بها ألسنتهم ህዝቦች ይቺን ንግግር እሺ ብለው ምላሳቸው በገራላቸውና ባሏት ጊዜ ማን ሶሃባዎች አላሁ Subhanahu Wa Ta'ala አንዘለ አላሁ ተዓላ في إثرها እሷን ተከትሎ ምን አወረደ? የሚቀጥለውን አንቀጽ አወረደ። ምንድነው እሱም? አመነ الرسول። ይሄው አመነ الرسول ብለን የምናነበው ከየት ነው የመጣው? ከየት ነው የመጣው ወንድሞቼ? በዚህ ሰበብ ነው የመጣው። ሶሃባዎች የአላህ መልእክተኛ ጋር መጥተው ያው መምጣት ብቻ አይደለም ተንበርክከው አረ ጨነቀን ይሄ አንቀጽ፣ ከዚህ በፊት የነበሩት እኮ ቀላል ነበሩ፣ በውስጣችን ባለው ከተያዝን እኮ አለቀልን አሉ። የአላህ መልእክተኛ ምን አሏቸው? ከኛ በፊት እንደነበሩ ህዝቦች መሆን ትፈልጋላችሁ? እነሱ ሰምተናል አንታዘዝም አምፀናል ነበር ያሉት። ለእናንተ ግን የሚበጃችሁ ሰምተናል ታዘናል፣ ለማንችለው ማረን በሉ፣ አላህ መላ ያመጣል አሏቸው። ይሄው መላ መጣ። መላው ምን ሆነ? አመነ الرسول መልእክተኛው እኮ አምኗል። ማን? ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ቢማ ኡንዚለ በተወረደው፣ ኢለይሂ ወደሱ በተወረደው፣ ሚን ረቢሂ ከጌታው ወደሱ በተወረደው። ከዚች ምን እንይዛለን ወንድሞቼ? አንደኛ ጌታችን አላህ Subhanahu Wa Ta'ala ከፍጡራኑ ሁሉ በላይ፣ ከሰባት ሰማይ በላይ፣ ከውሃው በላይ፣ ከአርሹ በላይ እንዳለ። ለምን የሚወርድ ነገር ከላይ ነው አይደል የሚወርደው? ስለዚህ አውራጁ ጌታችን ከፍጡራኑ ሁሉ ተነጥሎ ከአርሽ በላይ ነው ያለው። አንድ። ሁለተኛ ቁርአን ያላህ ቃል መሆኑን ደግሞ በዚህ እናስይዛለን። ለምን ኡንዚለ ኢለይሂ ካለ በኋላ ምን ሚን ረቢሂ ወደ መልእክተኛው የተወረደ ከማን ሚን ረቢሂ ማለት ከጌታው። ስለዚህ ቁርአን ያላህ ቃል ነው። ስለዚህ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላህ ምን አለ? አመነ الرسول መልእክተኛው እኮ አምኗል፣ ቢማ ኡንዚለ ኢለይሂ ሚን ረቢሂ ከጌታው ወደ እርሱ በተወረደው። ግን የኛን ጌታ እዩት፣ ካመኑት ጋር ሁን እንጂ አንተንም ከነሱ ይደበልቃል። ከነቢዩ ሰለላሁ ዐለይሂ ወሰለም ጎን ሆነው ሶሃባዎቹ በሎ የተባሉትን አሉ አላሉ? አላህ ምን አለ? ወል ሙእሚኑን አለ። ዋዋ ምንድናት? እና ማለት ነው። መልእክተኛው ብቻ አይደለም ከአላህ በተወረደው ያመነው እና ማን? ወልሙእሚኑን የተባሉት እነማን ናቸው? ሶሃባዎቹ ናቸው። እጅ ሰጡ ለአላህ ትእዛዝ። አላህ አማኝ ብሎ ጠራቸው። ያመነን ሰው ጀነት ያስገባል አያስገባም? ለዛ ነው በተለያየ ክስተት እገሌ የሚባለው ሶሃባ እኮ ድምጹን ጮክ አድርጎ ስለሚያወራ እሱ ፊት መልእክተኛው ፊት ድምጻችሁን አታጩሁ ስራችሁ ይበላሻል የሚለውን ሰምቶ ደንግጦ ቤቱ ቁጭ ብሏል ሲባሉ ንገሩት እሱ እኮ የጀነት ነው አያሳስበው ይላሉ። አቡበክር ሲገባ ንገሩት የጀነት ነው ይላሉ። ዑመር ሲገባ ንገሩት የጀነት ነው ይላሉ። ምን ስለሆኑ? አማኝ ናቸው። አምኖ መገኘት ነው ጀነት የሚያስገባው። አምኖ መገኘት ነው ከነቢዩ ሰለላሁ ዐለይሂ ወሰለምና ከሌሎች ነቢያት ጎን አብሮ ጀነት ላይ የሚያሰልፈው። እሺ ወልሙእሚኑን ከዛስ ኩሉን አለ። ምን ማለት ነው? ሁሉም ማለት ነው። ማንና ማን? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምና ሶሃባዎቻቸው። አመነ ቢላህ በአላህ እኮ አምነዋል አለ። ተመልከቱ፣ እላይ ጋር የታዘዙት አንዲትን ቃል ነው። አንዲትን ቃል እሺ በማለታቸው የትኛዋ ውስጣችሁ ያለውን ብታወጡትም ከዛስ ብትደብቁትም አላህ ይይዛችኋል። እሺ ሰምተናል ታዘናል በማለታቸው ብቻ ምን ተባለ? አምነዋል ካለ በኋላ በዝርዝር መጣና በአላህ አምነዋል አለ። አንድ ወመላኢከቲሂ በመላኢካዎችም አምነዋል አለ። ወኩቱቢሂ ባወረዳቸው መጽሐፍቶችም አምነዋል አለ። ወሩሱሊሂ በመልእክተኞቹም አምነዋል አለ። መሰከረላቸው። ተመልከት አንድ ነገር هل جزاء الإحسان إلا الإحسان የመልካም ነገር ምንዳው መልካም እንጂ ሌላ ምን ይሆናል? እነሱ ለአላህ እጅ ትእዛዝ ሰጡ። አላህ ግን ምን አጸደቀላቸው? አማኝ ካለ በኋላ እምነታቸውን ደግሞ በዝርዝር ዘረዘረው። በእኔ አምናችኋል አለ። በመላእክቶቼ አምናችኋል፣ በመጽሐፍቶቼ አምናችኋል፣ በመልእክተኞቼ አምናችኋል ካለ በኋላ ምን አለ? لا نفرق بين أحد من رسله። በመልእክተኞች ሲያምኑ ደግሞ አስተማመናቸው በመልእክተኞች መካከል በአንዱም ሳይለዩ ነው የሚያምኑት። በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አምነው በኢሳ አናምንም አይሉም። በኢሳ አምነው በሙሳ አይክዱም። በ124 ሺህ መልእክተኛ ያምናሉ፣ ማንንም ከማንም ሳይለያዩ። ወቃሉ አሉ እኮ አለ አላህ አጸደቀላቸው። ከላይ ብለውት የነበረው ሰሚዕና ሰምተናል ብለዋል፣ ወአጣዕና ታዘናል እኮ ብለዋል። ጉፍራነከ ማረን፣ ረበና ጌታችን ሆይ፣ ወኢለይከል መሲር መመለሻችን እኮ ወደ አንተ ነው ብለዋል። ከዛስ ፈለማ ፈዓሉ ዛሊክ ይህን ባደረጉ ጊዜ ብለዋል አላሉም? ከላይ አላህ ምን አደረገ? ነሰኸ አላሁ ተዓላ፣ አላህ እኮ ከላይ የነበረችውን ከባዷን አንቀጽ ሻራት ሻራት። በቃ አልይዛችሁም። በእኛ ሸሪዓ ሰው በውስጡ በሚያስበው ይያዛል እንዴ? አይያዝም። ከላይ የነበረው አንቀጽ ይያዛል ብሎ ነበር አይደለ? እጅ ሲሰጡልን ግን ሶሃባዎች አላህ ምን አደረገ? ፈለማ ፈዓሉ ዛሊክ፣ ይህም በፈጸሙ ጊዜ ሶሃባዎቹ ነሰኸ አላሁ ተዓላ፣ አላሁ Subhanahu Wa Ta'ala እኮ ሻራት ከላይ የነበረችውን አያ። ከዛስ ፈአንዘለ አላሁ ዐዘ ወጀል፣ አላሁ Subhanahu Wa Ta'ala አወረደ ላ ዩከሊፉ አላሁ ነፍሰን ኢላ ውስዐሃ። ትርጉም ላ ዩከሊፉ አላህ ማለት አላህ እኮ አያስገድድም በፍጹም፣ ነፍሰን አንዲትን ነፍስ፣ ኢላ ውስዐሃ የአቅሟን ያህል እንጂ አያስገድዳትም። የቻለ ሰው ቆሞ ይስገድ፣ ያልቻለ ሰው ቁጭ ብሎ ይስገድ፣ ያልቻለ ሰው ተኝቶ ይስገድ፣ ያልቻለ ሰው ባይኑ ይጥቀስ፣ የቻለ ሰው ይጹም፣ ያልቻለ ሰው ያፍጥር። ምንድነው ይኸው? ላ ዩከሊፉ አላህ፣ አላህ እኮ አያስገድድም ነፍሰን አንዲትን ነፍስ ኢላ ውስዐሃ የአቅሟን ቢሆን እንጂ፣ ለሃ ማ ከሰበት ለሷ እኮ የሰራችው መልካም ነገር አላት፣ አላህ ዘንድ ይቀመጥላታል። ወአለይሃ መክተሰበት በዛች በነፍስ ላይ የሰራችው ወንጀል አለባት። ወንጀሏ አንድ ሆኖ ኸይር ስራዋ ከ10 ጀምሮ አለላት፣ ወንጀሏስ በሷ ላይ አንድ ሆኖ አለባት። ረበና ጌታችን ሆይ አሉ ላ ቱአኺዝና አትያዘን፣ ኢን ነሲና ከረሳን፣ አው አኽጠአና ወይንም ከተሳሳትን አትያዘን አሉ። አላህ ምን አለ? ቃለ ነዓም እሺ አልይዛችሁም አለ። ተመልከቱ እንግዲህ እላይ ጋር ለአንዲት አንቀጽ እጅ በመስጠት ምን እንደተገኘ። ምን አሉ? ረበና ጌታችን ሆይ ላ ቱአኺዝና አትያዘን፣ ኢን ነሲና ብንረሳ፣ ረስተን ብዙ እናጠፋ የለ፣ አው አኽጣእና አረ እንዲያውም ረስተንም ሳይሆን ደግሞ ብንሳሳትም አትያዘን ጌታችን ሆይ። ቃለ አዛኙ አለ ምን ነዓም አልይዛችሁም፣ ተሳስታችሁ ረስታችሁ ለምትሰሩት አልይዛችሁም አለ። ረበና ጌታችን ሆይ ወላ ተሕሚል አለይና በእኛ ላይ አትጫንብን፣ ዒስረን ችግርን፣ ከማ ሐመልተሁ ዐለ ለዚነ ሚን ቀብሊና ከኛ በፊት በነበሩት ህዝቦች ላይ ችግርን እንደጫንክባቸው አትጫንብን። ከኛ በፊት የነበሩት ህዝቦች የሆነች ቦታ ሄደው እንጂ መስገድ የሚችሉት የሄዱበት ሁሉ መስገድ አይችሉም ነበር። ለኛ ስለዚህ ለደካማው ኡመት አላህ ምድርን ጠቅላላ ጦሃራ አደረጋት። አፈሯም ጦሃራ ነው። ቆሻሻ፣ ሽንት፣ ሰገራ እስካላየን ድረስ በአይናችን የትኛውም መሬት ጦሃራ ተደረገልን። ውሃ ስናጣ በእጃችን አፈሩን ነክተን ምን እንድናደርግ ተይሙም እንድናደርግበት የደረስንበት ቦታ ሰላት እንድንሰግድ። ከኛ በፊት የነበሩት ህዝቦች ልብሳቸው ቢነጀስ ወይ ቆርጠው ይጥሉታል። እኛስ ቆንጥጠን እናጥበዋለን። ውሃ የሌለው ሰው ውዱንም ጀናባውንም አንድ ጊዜ መታ አድርጎ እጁን ፊቱን በሚያብስና እጁን በሚያሻት ብቻ ጀናባ ይወርዳል። እንዳለ የኛ ሸሪዓ ገር ነው። ከኛ በፊት የነበሩትን ህዝቦች ከበድ ከበድ ያለ ሸሪዓ እንደሰጣቸው የኛን አታክብድብን። አላህ ምን አለ? ቃለ አለ እኮ አላህ ነዓም አላከብድባችሁም አለ። ይሄው አላከበደብን። ዝናብ ሲሆን ቤታችሁ ስገዱ አለ። ፀሐይ ሲሆን ፀሐዩን አብርዱት አለ። እኛ ሀገር እኮ በረሃ የለም እንጂ በረሃ ሀገር ላይ እኮ ዙሁር እኮ የማይሰገድበት ጊዜ አለ፣ ፀሐዩ የሚገፋበት። በምን የተነሳ? ወቅቱ እንዲጣስ እኮ ተፈልጎ እኮ አይደለም። አላህ አንዲትን ነፍስ ከአቅሟ በላይ የሆነ እንደዚህ ራቁታችን እንድንሄድ ሰውነታችን እንዲሰነጣጠቅ አይደለም የሚፈለገው። ተቅዋው ውስጥ ያለው ፍራቻ ነውና የሚፈለገው። ረበና አሁንም አሉ ወላ ቱሐሚልና አትጫንብን፣ ማ ላ ጣቀተ ለና ቢህ ለኛ በሱ አቅሙ ችሎታው የሌለንን ነገር አትጫንብን። ቃለ ነዓም አሁንም አላህ አለ እሺ ብያለሁ አለ። ወአፉ አና ይቅር በለን፣ ወግፊር ለና ማረን፣ ወርሐምና እዘንልን፣ አንተ መውላና አንተ እኮ ነህ ወዳጃችንና ረዳታችን። ፈንሱርና እርዳን፣ አለል ቀውሚል ካፊሪን በከሃዲያን ህዝቦች ላይ እርዳን ተባለ አላሁ Subhanahu Wa Ta'ala። ስለዚህ እያንዳንዷን አንቀጽ እያንዳንዷን ሐዲስ ሰበቡን ማወቅ ሸሪዓ እንዲጣፍጠን ያደርጋል። ሰበቡን ካላወቅነው ግን አሁን መጀመሪያ ላይ እስቲ ተመልከቱ፣ እስልምናችን የተመሰረተበት ኢኽላስ የአላህ መገለጫ የተባለው ሱረቱል ኢኽላስ ነው አይደል? ስሟ ራሱ ቁል ሁወላሁ አሐድን እኮ 3 ጊዜ ያነበበ ቁርአንን 30 ጁዝ እንዳከተመ ነው፣ አንድ ሶስተኛ ስለሆነች። በምን ሰበብ ወርዳ ነው ሁለት መስመር የምትሞላዋ ሱረቱል ኢኽላስ ይህን ያህል ደረጃ የተሰጣት? ሰበቡ ምን ስለሆነ? የጌታችንን ጌትነቱን፣ አምላክነቱን፣ ቻይ መሆኑን፣ ከነውር ከጎዶሎ የጸዳ መሆኑን፣ ብቸኛው ተመላኪ እሱ መሆኑን በሁለት መስመር ውስጥ ምን ስለምታደርግ ነው? ስለምታጸድቅ ነው። ስለዚህ ወንድሞቼ ሆይ ጠጋ ብለን ካልተማርን ግን አናውቀው፣ እንቀረዋለን፣ አናውቀው። አሁን ወዱሃ ብዙ መስጂድ ላይ ይቀራል። ሰበቡ እንደነገርኳችሁ ነው። የአላህ መልእክተኛ እንደዛ ተከፍተው ባለበት ሰዓት አላህ ማ ወደዐከ ረቡከ ወማ ቀላ፣ ጌታህ እኮ መቼም ቢሆን አይተውህም አላቸው። እነዛ ማህበረሰቦች ምን ስላሏቸው? መሐመድ እኮ ሰይጣኑ ሸሽቶታል። ማንን? ጅብሪል ነው ሸይጣን የሚሉት፣ ልብ በል። ሌላ አንቀጽ ላይ ይወርዳል። መሐመድ እኮ ጠንቋይ ነው ይላሉ። ተመልከት። መሐመድ እኮ እብድ ነው ይላሉ። መሐመድ እኮ ገጣሚ ነው ይላሉ። እብድና ገጣሚ እንዴት ብሎ ይሄዳል? እብድ ጠዋት ስሙን ተናግሮ ከሰዓት ስሙን መድገም ይችላል? እብድ መሆናቸው የምታውቀው ወቃሉ ሻዒሩ አው መጅኑን አሉ። እብድና ገጣሚ ነው አሉ። እብድ እኮ ስሙንም አያውቅም፣ የምግብ ሰዓቱንም አያውቅም። አላህ ግን ምን አለ? ኑን ወልቀለሚ ወማ የስጡሩን፣ በብዕር እምላለሁ አለ። ማ አንተ ቢኒዕመቲ ረቢከ ቢመጅኑን፣ ለሳቸው መልስ ለመስጠት ነው እቺ ምዕራፍ የወረደችው። ኑን ወልቀለሚ ወማ የስጡሩን፣ በብዕር እምላለሁ በሚጽፉትም። ማ አንተ፣ አንተ እኮ አይደለህም፣ ቢኒዕመቲ ረቢክ፣ በጌታህ ልግስና በጌታህ ጽድቅ የተነሳ እኮ ቢመጅኑን እብድ አይደለህም አላቸው። ወኢነከ፣ አንተ እኮ ለዓላ ኹሉቅን ዐዚም፣ በታላቅ ስነ ምግባር ላይ እኮ ነው ያለኸው አላቸው። ልክ እንደዚህ ስለ ነቢያቱ የወረደ አለ፣ ስለ ጀነት የወረደ አለ፣ ስለ ጀሃነም የወረደ አለ፣ ጥያቄ ሲጠየቅ መልስ የተሰጠ አለ። ወየስአሉነከ አን ሩህ ቁል ሩሁ ሚን አምሪ ረቢ። ስለዚህ ወንድሞቼ ቁርአንን ስንቀራ እታች ያለውን ገጽ እያሰብን አንቅራ። ምን ማለት ነው? ላይ አሊፍ ላም ሚም ዛሊከ الكتاب لا ريب فيه هدى للمتقين። ይሄ ምን ይባላል? ልጥለጣ እንጂ ንባብ አይባልም። ልክ ነኝ አይደለሁም ወንድሞቼ? ምንን እያሰብክ ነው እየለበለብከው ያለው? እንዴት አድርጌ ነው በ10 ቀን ማከትመው? ቁርአን በተደቡር ከተቀራ ህይወት ይቀይራል። የአላህ መልእክተኛ ባለፈው ሳምንት ካስታወሳችሁ ሰለላሁ ዐለይሂ ወሰለም ሶሃባው አብሯቸው እየሰገደ ምን አለ? በቀራን ቀሩ አለ። 100ኛው ምዕራፍ ላይ ያቆማሉ ብዬ ስጠብቅ አለ። ሌሊት እኮ እየሰገዱ ነው። ቀጠሉ አለ። በቃ 200ኛው ላይ ያቆማሉ ስላለ ቀጠሉ አለ። በቀራን ጨረሱና አለ ኒሳን ጀመሩ አለ። ከዛስ አልኢምራን እናስከተሉ አለ። በአንድ ረክዓ ስለ አቀራራቸው ሲናገር ምን አለ? ቀስ እያሉ ነበር የሚቀሩት አለ። አንድ በለልኝ። ከዛ ምን አለ? ስለ ጀነት ቦታ ሲመጣ አለ አላህን ጀነት ይለምኑታል አለ። ስለ እሳት ስለ አስፈሪ ቦታዎች ሲመጣ ጠብቀኝ ይሉታል አለ። እሱን ማጥራት ያለባቸው ቦታ ሲመጣ ያጠሩታል አለ። ሩኩዕ ደግሞ አደረጉ አለ። ሩኩዕም ቅያሟን የምታክል አለ። በቀራ፣ ኒሳ፣ አልኢምራንን የሚያክል ተጎንብሰው ተመልከት። ከዛ ተነሱ፣ ከዛ ስጁድ አደረጉ። ሁሉም በዚህ መንገድ ነው የሄደው። ቀስ እያልክ ከቀራህ ተደቡር ውስጥ ትገባለህ። አሊፍ ላም ሚም። ከዛስ እንዲህ አይነት ፊደሎችን ትርጉማቸውን አላህ ብቻ ነው የሚያውቀው። ذلك الكتاب ይህ እኮ መጽሐፍ ነው። لا ريب فيه ከአላህ ለመሆኑ ምንም ጥርጥር የለውም። እንደዚህ እያልክ ስታነበው ሁደን ሊልሙተቂን እነዛ አላህን ፈሪ ለሆኑት ሰዎች እኮ መመሪያ ያለበት፣ አለዚነ ዩእሚኑነ የሚያምኑ፣ ቢልገይብ በሩቁ የሚያምኑ፣ ወዩቂሙ ሰላት ሰላትን የሚያቋቁሙ የሚሰግዱ፣ ወዩቱ ዘካ ዘካ የሚከፍሉ እያለ ወንድሞቼ ቁርአንን ስንቀራው በዚህ መንገድ ከቀራ ነው ህይወታችን ይለወጣል። አጅሩም ከ10 አልፎ እጥፍ ንብርብር ይሆናል። ቢያንስ ቢያንስ ቁጭ ብለን ተፍሲር ሁሉን እንኳን አልያዝነውም ቢባል ኢላ الذين آمنوا እነዚያ ያመኑ፣ ወአሚሉ الصالحات አምነው መልካም ስራዎችን የሰሩ፣ ወተዋሰው ቢልሐቅ በእውነት አደራ የተባባሉ፣ እንደዚህ ቀለል ቀለል ያሉትን ቃሎች በመያዝ ህይወታችንን እንቀይር። አላሁ Subhanahu Wa Ta'ala እሱ ለሚወደው ሁሉ ይምራል። አገራችንን ሰላም ያደርግልን፣ መጨረሻችንን ያሳምርልን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።